ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
ሰላም አለይኩም ረህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም በ like በ share በ subscribe እስቲ ገባ ገባ በሉ ወገኖችዬ፣ እንዴት ናችሁ? እኔ ደህና ነኝ አለሁላችሁ። እስቲ ገባ ገባ በሉና ሞቅ ደመቅ መቅ አድርጉኝና እንግዲህ ያው ዛሬ በሶስት ሰው አጀንዳ ነው የመጣሁት ዛሬ ማለት ነው። አንደኛ በአህሙ፣ ሁለተኛ በሶፊ፣ በሶስተኛ ደግሞ ይቺ በቢኤስ ላይ እንትን ልጅ ወልዳ ቀርባ እንዳውም አላ እንግዲህ እኔ ብዙ አታናግሮ ተወኝ፣ አላውቀውም ስሙን። በቢቢኤስ ላይ ቀርባ ልጅ ወልዲያ ነበር። ያንን ልጅ ይዛ ምናምን ልጅ ይዛ ሴት ልጅ እሷ ሰው ረዳት ገንዘብ ያገኘች ምናምን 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 ሀ ብሎ በ ብሎ በ እሷ በእነዚህ ነው የመጣሁት። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁም በአለም ዳርቻ ላይ ሰላማችሁ ብዝት ብዝዝት ይበልልኝ። ሶስተኛ ደረጃ መንደረጃ ረጃ መንደረጃ ረጃ ብላለች ያች ልጅ ነሷን ነው። እስቲ like like እያረጋችሁት ገባ ገባ በሉና እናውራ እንንበሻበሽ ማለት ነው። በዛ ላይ ስራ ፈልጉ፣ በዛ ላይ ተንበሻበሹ፣ በሽ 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 በሉ። አህምዬ ምን ነው ተፈኪ ወዳ ወደ ሌላ አህሙ ትናንትና ማታ ሰጠች ስጦታ ተከፈተው ላይ እዚህ ላይ እየተናገርክ አቃላታለች እኔ የሚሏት ስትመጣ ድረስ ብለህ ተናገርክ። ያንተማ መጣ እጅህ አድርገህ እንግዲህ ፈክዬ ደግሞ ለብቻሽ በምን ተጣላችሁ? መጀመሪያ ምንድን ነው ጠባችሁ? አይ የኢትዮጵያ ፍቅር የአረብ ሀገር ፍቅር ሆነ። እኛ ሀገራችን ገብተን ኑሯችን እንመራለን እንላለን። እናንተ እዛ አስጠላችሁን ሆኖ እንግዲህ ፍቅርዬ ፍቅርዬ ብሏል እና አህሙ በምን ተቆጥታ ነው ፈኪ? አንድ ጥያቄ ትጠየቃለህ። ፈኪ አንደኛ ደረጃ በምን ተቆጣሽ? በአህሙ ለብቻሽ ያለሽው አንድ ላይ ስሩ እንደሚያምርባችሁ። ተጋባችሁ አልተጋባችሁ እኛ ማይኮሰና ታገኘሽው ገራ ቱር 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 አትበይ። አንቺ ደግሞ ይሄ ጡዝ ጡዝ ያ ጡዝ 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 አትበይ። አዎ ተጎድተሻል፣ ጉዳትሽ እናውቃለን፣ ገብቶናል። ሴት ልጅ ነን፣ ማን መካን እንረዳለን። ግን አንተም ደግሞ ታትጎዳት በፍቅር ልጅቷን እሽት ስላረካት ፍቅር ነው ያናድዳት። አልፈልግም ብልሃት ይሆናል ወለ ምንድን ነው አንተ ወላኪፎ አለኝ አንድ ዘመድ እንዳንተ ዝም ብሎ ዘፍ ዘፍ የሚል ዘፌ ነህ አንተ ለራስህ። ሁለተኛ ደረጃ በፈኪ ላይ እነግርሃለሁኝ ቁጥሯን ይዣለሁ። ለምንድን ነው አባት እናትህን ሀጅ ብለህ የምትልክ ተሆነ ትልልቅ ሰዎች ከሆኑ አብረዋቸው የሚመጡ ሰዎች ማዘጋጀት ወይንም ራስህ አለብህ ማለት ነው። አለብህ ማለት ነው። ተሁለት አንዱን ገባህ ሁለት ያማረው ሰው አንዱንም አጣሁት እንዳትሆን ማለት ነው። ሀጅ ማለት ለኛ የተሰራነውን ስራ ማጠቢያ ማለት ነው። ይሄን ታውቃለህ አይደለም? አዎ ኢማንህን ሙሉ አድርገህ ነው ወደ ስትመጣም። ሁለተኛ ደረጃ የኔ ወንድምዬ ደካማ ከሆኑ አባት እናትህ በጣም ይከብዳል። ለምን ገዳፊ ያስፈልጋቸዋል።
ተግባብቶ ምግብ አምጥቶ የሚያበላ ያስፈልጋቸዋል። እነዚህ ሰዎች የሚሰጣቸው የሰደቃ ምግብ ነው። ዝም ብሎ የሚሰራ ምግብ ነው። አንድ ይሄን እመክርሃለሁ። ግን ለእናት ለአባትህ ነውና አላህ ልቦናህን ያሳካልህ። ተናግረሃል። ትንሾቹም ትልቆቹም ዱአ አድርጉልኝ ብለሃል። አላህ ያሳካልህ። ለእኛም ደግሞ ያሰብነውን ያለምነውን አላህ ያሳካልን። ሁላችሁም በስደት ዓለም ላይ ያላችሁቶች አላህ አሳክቶልን በሀገራችን አላህ ይመልሰን። ተወገኖቻችን አላህ ይደብልቀን። ይሄ ነው። አንቺ ደግሞ ሶፊ የምትባየዋ የባልተቤትሽ ፍቅረኛ ትትመጣ ፍንጭ ብለሽ ለህር ነው ብለሽ አንቺ ነሽ አህሙ ነው ወለ ጆሲ ነው ወለ ማን ነው ሻንጣ ገትቶ የወጣው? እናንተ ሻንጣ መገተት ብርቅ መሰለባችሁ? ጅሎች እንከፎች መታላይ ታስታርቅሽ እዛው ተለፈጥፈጭ ልፍጥፍጥ ሰልፍጥፍጥ። እኛ በዛን ሰዓት ኒካ ልናረግ ኒካ አረግን ብለን ለቀቅን። ውሸት ነው። እንከፍ አለ ኒካና ይዘህ ያደርከውና የኖርከው ይሄን ያህል ጊዜ በነፃ የኖርከው አንቺስ አለ ኒካ አንቺ ጅል ኤብሽ ኖርሽ ወጣልሽ። አንቺ ሴት አሰዳቢ ጅል እንከፍ ሰው መስለሽ ጎንደሬዋ ትልልሻለች። ደግሞ ይቺ ሱመያ የሚሏት ወላሂ ቤቷ ገብቼ ነው የምነግራት። ጎንደሬ ብትሆን ታዲያ ማናት? አላህ ያከለቃት ናት። መርዝ መርዝ ናት። ተሳስለን ታስታውቃለች ልጅቱ ወላሂ። ሙስሊም ከሆነች አለኒካ ምን ልታረግ ከሱ ዘንድ ሂዳ ተቀመጠች። ሁለተኛ ቤት ፈርሻ እንደዛ አድርጋ ተቀመጠች። ሶስተኛ ደረጃ አንተ ዋናው ጋሸ ተውፊቅ አንተ ስድ ባለጌ አረብ ሀገር ነው የተዋወቅ ነው እዚህ ሀገር ነው የተዋወቅ ነው ስለኖርኩበት ማንም ሊጠይቀኝ አንተ ልፍዲድ ጭራሮን ከፍ ሰው ጭራሮ ውጅ አለ ሸክለክ ወላሂ በጣም ነው የሚያናድደው፣ ያስጠላል። አንድ የሰው ልጅ ቲኖር በሀላል ተቀመጥ፣ አትቀመጥም ተንገለ ሰባችሁን እያነሳችሁ ውጡ ብለህ ማንሳት መብታችን ነው። ወጂ አለ ሸክለክ ወላሂ እኔ እንዴት አባቱ አስጠላኝ። አንተ ትታቀፈዋለህ ወንጀሉን አንተ ትታቀፈዋለህ፣ ትሞላውና ትይዘዋለህ እዛው። ሌላ ማንንም የሚነካ ወንጀል የለውም። የቀብር አዛብ ቁጭ ብሎ ይጠብቀሃል። እና ወገኖችዬ ይሄን ይመስላል። አንቺም ሙስሊምም ሁኚ መጀመሪያ ተስለሚ፣ አሁን ተስለሚ የማውቀው ጉዳይ የለኝም። ሙስሊም ነኝ ብለሽ ይሄ ክርስቲያኑ ልጅ ከእንትና ጋራ ተየተንቢ ጋራ የሚሰራው ደሴ ወደድኩት፣ አበርኩለት፣ ሞኩለት፣ ተቀበርኩለት፣ ተዘቀዘቅኩለት እያለች የምትለው ልጅ ከሱ ጋር ሆነሽ ሁናችሁ ቁርአን ሰጥቶሻል። ሀቂቃ ሙስሊም ትሆንሽ ለምን ምድር ቆፍሮ ከአንገትሽ በላይ ቁጭ አድርጎ ቀጥቅጦ መግደል ነው የሚገባብሽ። ሌላ ነገር ምንም አይገባሽም። አንተም እንደዛው ጋሼ ተውፊቅ በሀላል ስሩ፣ በሀላል ተጠቀሙ። እዚህ ተቀምጣችሁ አትንበጣረቁ፣ ብዙ ወሬ አታውሩ። ለኢትዮጵያ ወይንም ለእንትን ማሳደጊያ እያላችሁ አሁን ትትመጣ ጓደኛ ፍንጭ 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 ተቂጥ ቆላ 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 እያረገህ እኮ ነው ሄድከው። እያለ ሸክለክ እያለ እሺ መዳሟ የጅማ መዳሟ የጅማ ልጅ ነኝ ብላለች። ጅማ ነኝ ትትል የሰማኋት በቢቢኤስ ላይ እንደዛ ሆነሽ ያን ሁሉ ረስተሽ አንገትሽን ደፍተሽ አሽተሽ ሰውነትሽን አከሽ በአለል ኸይር ተረርተሽ እዚህ ደረጃ ደርሰሽ አሁን አይኖ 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 ማለት ምን ማለት ነው? አንቺዬ፣ አንቺ በጬ፣ አንቺ ውልቅ ወላሂ ላዚም ሰው ለካ ወዮ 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 ሊበላሽ እኮ ነው። ያችን የተራዳሻትን ገንዘብ አርጎ ሊበላ ነው እኮ ላጤው ላጤ። ልንገርሽ፣ ባል አይሆንም የአጥሮሽማ እንጂ ባል አይሆንም የትግሬ ወንድ ይባላል። ገባሽ? ሊበላሽ እንጂ ባል ሊያረግሽ ሚስት ሊያረግሽ አይደለም። አይ ነው፣ አይ ነው፣ አይ ነው። ትታቂው እኮ ነው። ለቀብሯ ብትሞት ለቀብሯ ሳጥን እልካለሁ እንጂ ቀብሯ አልቆም ትልሽ አባትሽ አልሰማሽም እንዴ? ዛን ያክል እኮ ነሽ ሞትሽ እንጂ ንፋጫ። በጣም በጣም ታስጠላላችሁ ግን ሁላችሁ የኢትዮጵያ ዩቱበሮች ወላሂ በጣም አስጠላባችሁ። ባለቲክታከሮች አስጠላባችሁ። እስቲ እስቲክፋራ ግቡ። ወላሂ ሙስሊሞቹም እስቲክፋራ፣ ክርስቲያኖቹም ደግሞ ወደ ቤተ ክርስቲያን እየሄዳችሁ እስቲ ማሌ ወጡ ማሌ ወጡ በሉት። ማሌ ወጡ ማሌ ወጡ ቆጥቁጣችሁ ወጡ። እንዳንቺ ያለችው ናት እኮ ጉግሳ ጉግሳ አላት አለችው። እንዳንቺ ያለችው ለውሽምነት ወስዷት አቅፏት አልተኛት እንቅልፍ ዘርሮት ጉግሳ ጉግሳ አለችው። ልንገራችሁ ተረቱን የእሷ ቢጤ አለሁልሽና ብሏታል። አለሽና ዛሬ እንደዚህ ሁነሽ መንበጣረቅ የኖርሽበትን ረስተሽ ያ ብር የልመና ብር ያለቀለት አሁን ልመና ልወጭ ነው ምንድን ነው? ያ ክፉ ፊት አይመጣም አይምሰልሽ። እውኝ እውኝ ሸሽጉኝ ሸሽጉኝ በኋላ ይመጣል። ገባሽ? ተይ እህትዬ ደበቅ በይ። ምከሯት እናንተ ኦሮሞዎቹ ምከሯት። ደግሞ እሷ እንትን አይደለችም፣ አማራ አይደለችም። እኛ ልንመክራት አንችልም። ያኔ እነ እንትና ናት፣ እነ ጅሮ ጅርታ ጅሮ ጅርታ እነ ጅሮ ጅርታ ናት እሷ። እና አንተም አሞም ደግሞ ጅሮ ጅርታ መሰልከኝ። አሞ ጅሮ ጅርታ ነህ። ፈኪ ተተጠጋሽ ተጠጊት አልተጠጋሽ ከሁሉም ጋር ኩፍ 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 የምትይው ይሄን ኩፍ ኩፍ ጫማሽ ኪስሽ ከታችሁ ገባሽ? የአንቺ አይኒዲነት ማንንም አይጠቅምም። በአሁን ሰዓት ላይ ስቀሽ የማይሆን እንኳን ተቆጥተሽ እና ስለዚህ ይሄን ይመስላል እላችኋለሁ ወገኖችዬ። ታብታብ እያረጋችሁ አፍ በሉኝ፣ አፍ ብያለሁ። ሰላም አለይኩም ረህመቱላሂ በረካቱ።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።